ወራሪነትን ገቢሩ ያደረገውና ማንነቴ አይደለም የሚልን ማህበረሰብ በጉልበት ካልረገጥኩህ፣ ካላፈናቀልሁህ፣ ካልገዛሁህ፣ ይዤ ካልጠፋውና መሰል ጸባጫሪ አቋምን የሚከተለው የሽብር ቡድኑ ህወሓት ከሰባዎቹ ጀምሮ ይህንን ባህሪ ይዞ የቆየና ይህንንም በወልቃይት ጠገዴ፣ ሰቲት ሁመራና ሌሎች አካባቢዎች በተግባር ያሳየ ቡድን መሆኑ በብዙዎች የሚታመን ሀቅ ነው። አሁን የምንገኘው በወልቃይት ጠገዴ ሰቲት ሁመራ ዞን ዋና ከተማ በሆነችው ሁመራ ላይ ነው። በዚች ከተማ ይኖሩ የነበሩ አብዛኛዎቹ ዜጎች በማንነታቸው ምክንያት ላለፉት በርካታ ዓመታት ከፍተኛ የሆነ በደልን ሲያስተናግዱ ቆይተዋል።
ሁመራ ተወልጄ እዚህ ያደግኩ ነው። ያው ትናንት በአማራነታችን እኛ ተሸማቀን እያሳደዱን ስንኖር እንደነበር የማይካድ ሀቅ ነው ማለት ነው።
ከ72 ጀምሮ እስካሁን እስከ ለውጡ እስከ ትላንት ጥቅምት ድረስ የወልቃይት ጠገዴ ሰው በህወሓት አገዛዝ በእነዚህ ሰዓቶች በነበሩ ሰጣ ገባ በደርግም ከዚህ ከደርግ በኋላ በኢህአዴግም ከፍተኛ የሆነ ጫና፣ ከፍተኛ የሆነ ስደት፣ ከፍተኛ የሆነ ሞት፣ ከፍተኛ የሆነ የእስር እንግልት ሲደርሰው ነው የቆየ።
በወልቃይት ጠገዴ በነበረን ቆይታ የአካባቢው ነዋሪዎች ህወሓት ሲያፈናቅላቸውና የለማ መሬታቸውን ሲቀማ ነፍሳቸውንም ሲነጥቅ 3 አስርተ ዓመታትን እንደተሻገረ ነግረውናል። እውነታውን ለህግ ለማቅረብና መብታችንን ለመጠየቅ የምንችልበትን እድል በመዳፉ ማድረጉ ደግሞ በደላችንን ችለን አሊያም ተሰደን ህይወታችንን ለዛሬ ያተረፍንነን የነዋሪዎቹ ምስክርነት ነው።
አሁን ለዋሽ ብዬ አይደለም፣ እንደ ሐቁ አሁን ዲቁና 72 ዓመት አምጥቻለሁ። በ72 ዓመት ዲቁና የመጣው በዳባት አውራጃ በጠገዴ ወረዳ ጎንደር ከተማ ነው። በአቡነ መርቆሬዎስ አሁን ተሰደው የነበሩት በልዩነት አሁን የመጡት መርቆሬዎስ ሁለተኛው ፓትርያርኩ የመጀመሪያ ፓትርያርክ ከማቲያስ የነበሩ ጳውሎስ ወደፊት የነበሩት እሳቸው ዲቁና ነው። ግን ደጋፊ ሁሉ ማህተሜ በዳባት አውራጃ በጠገዴ ወረዳ የሚል ነው።
ሰፈራ የሚባል አመጡበት። ያን ሰፈራ ሲያመጡ የወልቃይትን ሰው እያስለቀቁ ነው፣ እያባረሩ ነው። ያ ሰፈራ መጣ። ከተከዜ ጫፍ ጀምሮ አድገሹ የሚባል ከአድገሹ አደባይ፣ አደባይ ራውያን፣ ከራውያን በአከር፣ ከበአከር ትርካን፣ ዳንሻ ይሄም በሙሉ እስከ ሰሮቃ የራሳቸው ሰው እያመጡ አሰፈሩበት። ይሄን ህዝቡ የሚሰማው ወይም ሂዶ የሚጮሁለት መንግስት ያው ኢህአዴግ ራሳቸው ስለነበሩ ማንም የሚሰማው የለም።
የዚህ አሸባሪ ቡድን ሌላኛው የጭቆና ቀንበሩን ሲፈጽም በቀጥታ ድንጋይ ወርውሮ ወይም አስሮ ላይሆን ይችላል። ይልቁን ነዋሪው ማንነቱን እንዲጠላ አካባቢውንም ለቆ የሚሄድበትን የምሬት ጫፍ ድረስ ይገፋቸው እንደነበር፣ በዚህም ብዙዎቹን ለበረሃና ለስደት ሲሳይ እንዳደረገ የበደሉን ቀንበር የተሸከሙ ነዋሪዎች የትላንትን ያህል የሚያስታውሱት ሰቀቀን ነው።
ገበሬ ከሆንክ መሬት እንድታጣ ያደርገዋል በ system። ነጋዴ ከሆንክ ግብር እንዲጫንብህ ያደርገዋል። የምታመጣው እቃ ደግሞ ኮንትሮባንድ ነው ብለው ይይዙብሃል። በኮንትሮባንድ ስም ይከሱሃል። መሬት የራስህ አይደለም፣ ይሄ መሬት ይሄ ለሌላ አስተዳድረነዋል ይለዋል። እኔ ሳ ሲል አንተ እኮ ሰው ልትገድል ፈልገሃል ይልሃል። የማይለጠፍብህ ነገር የለም ለማስለቀቅ።
አሸባሪ ቡድኑ ማንነትን ከመንጠቅ ባለፈ ኢትዮጵያን የማፈራረስ ቀቢጸ ተስፋውን የሀገር መከታና ምልክት በሆነው መከላከያ ሰራዊት ላይ ክህደት በመፈጸም ለማሳካት ያደረገውን ሙከራ ተከትሎ በተፈጸመው የሕግ ማስከበርና የህልውና ዘመቻ ምክንያት የዳንሻና ሁመራ ነዋሪዎች ወደ ሰላማዊ እንቅስቃሴ መመለሳቸውን ያነሳሉ። ይህ የሰላምና የልማት እንቅስቃሴ ግን አሁንም ከስጋት የጸዳ አይደለም። መንግስት በግሉ ተኩስ አቁሜያለሁ ብሎ ቢወስንም ሰላምን መንሳት ዓላማው ኢትዮጵያን ማፍረስ ትልሙ የሆነው የሽብር ቡድን ዳግም አካባቢውን የመውረር ፍላጎቱን እያሳየ በመሆኑ ነዋሪዎቹ በሙሉ ልባቸው እርፍ አላሉም። ይህን ቀድመን ስለምናውቅ እንደ ሀገርም እንደ ተበዳይም የሴራዎቹን መረቦች ሁሉ የመቁረጥ ዝግጅት ላይ ነን ይላሉ ነዋሪዎቹ።
ያው ህዝቡ ተመልሶልኛል በማለት በደስታ ላይ ነው ያለ። አሁንም ቀሪው ርፍራፊ ካሉት ቀሪዎች ጋርም ለመዋጋት በመሰለፍ ላይ ነው ያለ።
እያስከበርነ እያረስነ በዚሁ ልክም ደግሞ እየታገልን ያለ ነው።
የተደረገው የሰላም ማስከበር ዘመቻ ላይ ነፃነቱ አግኝቶ በራሱ ልጆች እየተደራደረበት፣ በራሱ ልጆች ሀሳቡን እየገለጸበት፣ በቋንቋው እየተናገረበት ያለው ጊዜ ነውና ሁለቱም ማነጻጸር ለኔ ይከብደኛል እውነት ለመናገር ማለት ነው። ያንኛው የጭቆና ዘመን ነበር፣ ይሄኛው ደግሞ የነጻነት ዘመን ነው።
አሁንም ግን መዋጋትን መተላለቅን ብቸኛ ምርጫው ያደረገው የህወሓት ቡድን ሳይረፍድበት ቢነቃና ወደ ሰላም ቢመለስ የነዋሪዎቹ ሌላኛው ፍላጎት ነው።